እስራኤል የየመን ሁቲዎችን እንቅስቃሴ ለመከታተልና የባብ ኤል መንደብ ወሳኝ የሆነውን የንግድ መስመር ለመጠበቅ በሶማሊያ ወታደራዊ ሰፈር ለማቋቋም መቃረቧ ተሰምቷል። ለዚህም ምላሽ ለሶማሊላንድ የተሟላ የሀገርነት እውቅና እንደምትሰጥ ነው የእስራኤል ሚዲያዎች ያስነበቡት። በዚህ ረገድ ደግሞ ቀድሞ እንደ ነጮቹ አቆጣጠርም ከ2017 ጀምሮ በሶማሊላንድ የጦር ሰፈሯን እየገነባች የምትገኘው የተባበሩት አረብ ኤሚሬትስ በአሁኑ ሰዓት ከሁለቱ ወገኖች ጋር የጠበቀ ግንኙነት ያላት ሲሆን ይህን የእስራኤልና የሶማሊላንድ ስምምነት በማደራደሩ ሂደት እየሰራች ነው ተብሏል። በዛሬው ጥንቅራችን ቀዳሚ አድርገን ይዘነዋል። ኢትዮጵያ ከሰሞኑ የሶማሊላንድ ምርጫ አሸናፊ እጩ ፕሬዚዳንት ጋር በቀጣይ የሀገራቱ ሁለትዮሽ ጉዳይ ላይ መምከሯ ተሰምቷል። በዚህም አዲስ አበባና ሀርጌሳ ከዚህ በፊት የፈረሙትን የመግባቢያ ስምምነት አጠናክረው ለመቀጠል ያላቸውን ቁርጠኝነት ያሳየ ክስተት ነው ተብሏል። በዚህም ተመራጩ የሶማሊላንድ ፕሬዚዳንት የኢትዮጵያ አምባሳደር በኩል ከኢትዮጵያ መንግስት የተላከ መልእክት ደርሷቸዋል ነው የተባለው። ጉዳዩ ምን ይሆን? የምንዳስሰው ይሆናል። ሩሲያ በሰከንድ 3 ኪሎ ሜትር የሚከንፍ አዲስ የመካከለኛ ርቀት ባላስቲክ ሚሳይል በመጠቀም ዩክሬንን መደብደቧን አረጋግጣለች። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ሀገራቸው ከዩክሬን ጋር የገጠመችው ጦርነት ዓለም አቀፍ እየሆነ መምጣቱን አስታውቋል። በዚህም እንደተባለው ሶስተኛው የዓለም ጦርነት እየተቀሰቀሰ ይሆን የሚለው ጉዳይ የድፍን ዓለም ስጋት ሆኗል። መሳሪያዎቻቸው የእኛን ተቋማት እንዲመቱ በፈቀዱት ሀገራት ወታደራዊ ተቋማትን ለመምታት እያጤን ነው ሲሉ ፑቲን ዝተዋል። ዓለም አቀፉ መገናኛ ብዙሃንን ዋቢ አድርገን መረጃውን አሰናድተነዋል። ትሰሙታላችሁም። ሰላምታችን በያላችሁበት ይድረስ። በዓለም ዳርቻ ያላችሁ የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን የምናካፍላችሁ ይሆናል። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳይረሳም፣ ቪዲዮን like በማድረግ አጋርነታችሁን ታሳዩን ዘንድ የአክብሮት ግብዣችን ነው። ቀዳሚ ወዳደረግነው ጉዳይ እንለፍ። አብራችሁን ዝለቁም። የአፍሪካ ቀንድ ዛሬም የኃይል አሰላለፍ ብሎኩን በመገንባቱ ሂደት ከሀያላኑ እስከ ቀጠናው ተዋናይ ሀገራቱ ድረስ ተጠናክሮ ቀጥሏል። እስራኤል ከመካከለኛው ምስራቅ ጦርነት ባሻገር ወደ አፍሪካ ቀጠና ከትማ ለኢትዮጵያ ጥሩ አጋርነት ሊሆን የሚችል ጅማሮ አብስራለች። ይህን የእስራኤልን ወደ አፍሪካ ቀንድ የመምጣት ጅማሮ ደግሞ የተባበሩት አረብ ኤሚሬትስ በዋናነት እየዘወረችው እንደሆነ ተሰምቷል። በእርግጥ እዚህ ጋር የእስራኤል ወደ ቀጠናው መምጣት ዩናይትድ አረብ ኤሚሬትስ በዋናነት ትዘውረው እንጂ የሀያላኗ አሜሪካም ረጅም እጅ እንዳለበት ነው መገናኛ ብዙሃኑ እያስተጋቡት የሚገኙት። ምክንያቱ ደግሞ አሜሪካ የየመን ሁቲ አማጽያኑን እንቅስቃሴ ለመግታት በቀጠናው ላይ አጋር ሀገሮችን አጥብቃ እንደምትፈልግ እየተገለጸ ሲሆን ለዚህም ኢትዮጵያን ቀዳሚ ስታደርግ የእስራኤልንም እገዛ በቀጣይ አጠናክራ እንደምትቀጥል ነው እየተነገረ ያለው። በዚህ መሀል ነው እንግዲህ እስራኤል የየመን ሁቲዎችን እንቅስቃሴ ለመከታተል እና የባብ ኤል መንደብ ወሳኝ የሆነውን የዓለም ንግድ መስመር ለመጠበቅ በሶማሊላንድ ወታደራዊ ሰፈር ለማቋቋም መቃረቧ የተሰማው። በዚህም በምላሹ ለሶማሊላንድ የተሟላ የሀገርነት እውቅና እንደምትሰጥ ነው የእስራኤል ሚዲያዎች ያስነበቡት። በዚህ ረገድ ደግሞ እንደ ነጮቹ አቆጣጠር ከ2017 ጀምሮ በሶማሊላንድ የጦር ሰፈሯን እየገነባች የምትገኘው የተባበሩት አረብ ኤሚሬትስ በአሁኑ ሰዓት ከሁለቱም ወገኖች ጋር የጠበቀ ግንኙነት ያላት ሲሆን ይህን የእስራኤልና የሶማሊላንድ ስምምነት በማደራደሩ ሂደት እየሰራች ነው ተብሏል። ሶማሊያ በበኩሏ ምንም እንኳ ሶማሊላንድን ዛሬውም ድረስ የራሷ ግዛት አድርጋ ብትቆጥራትም ሀያላኑ ሳይቀር የሶማሊላንድን የሀገርነት ቁመና በርካታ የዓለም ሀገራት በማድነቅ ላይ ይገኛሉ። ይህም ሶማሊላንድን በቀጣይ አብዝታ የምትሻውን የሀገርነት እውቅና ሊያሰጣት የሚችል ጉዳይ እንደሆነ እየተነገረ ነው። እንደሚታወቀው የወቅቱ ተመራጭ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በቀጣይ ስልጣናቸውን ከባይደን ሲረከቡ አሜሪካ አሁን እየሄደችበት ያለውን የአፍሪካ ቀንድ ዲፕሎማሲ እንደምትከልሰው የሚጠበቅ ሲሆን በዚህም ለሶማሊላንድ እውቅና እስከ መስጠት ሊደርስ እንደሚችል እየተነገረ ነው። አሜሪካ የየመን ሁቲ አማጽያኑን ለመዋጋት በአፍሪካ ቀንድ ላይ አጋር ሀገር የመፍጠሩን ሂደት እየሰራችበት ሲሆን ለዚህ ደግሞ ኢትዮጵያን ተመራጭ ማድረጓ አይዘነጋም። እናም ይሄ የአሁኑም እስራኤልን ወደ ቀጠናው የማምጣት ሂደት አሜሪካ በመርከቦቿ ላይ ከሁቲ አማጽያኑ የሚደርስባትን ጥቃት ለማስቆም እንደ ስትራቴጂ ልትጠቀምበት እንደምትችል የቀጠናው ተንታኞች እየገለጹ ይገኛሉ። ይህ ደግሞ ነጥቦች ሲገጣጠሙ በቀጣይ ሀያላኖቹ ሳይቀር ሽብርን በጋራ ለመዋጋት ይረዳቸው ዘንድ የኢትዮጵያን ወደብ ባለቤትነት አጥብቀው እንደሚፈልጉት አመላካች ጉዳይ ስለመሆኑ ነው እየተነገረ ያለው። ከዚሁ ከሶማሊላንድ ከተመለከተው መረጃችን ሳንወጣ አዲስ አበባ ከሀርጌሳ ጋር ያላትን ሁለንተናዊ ዲፕሎማሲ አጠናክራ ቀጥላለች። ታዲያ ከሰሞኑም ሶማሊላንድ ዓለምን ጉድ ያስባለ ምርጫ ማካሄዷን ተከትሎም የእንኳን ደስ አላችሁ መልእክት በማስተላለፉ ሂደት ኢትዮጵያ ቀዳሚ ተሰላፊ ሀገር ሆናለች። በዚህ በቀጠለው የዲፕሎማሲ ሂደት ደግሞ በሶማሊላንድ የኢትዮጵያ አምባሳደር ተሾመ ሹንዴ በቅርቡ ከተመረጡት ከሶማሊላንድ አዲሱ ፕሬዚዳንት አብዱራህማን መሐመድ አብደላሂ ጋር መወያየታቸው ነው የተሰማው። በዚህ ውይይታቸው ሁለቱ ወገኖች በተለያዩ ጉዳዮች ዙሪያ ምክክር ማድረጋቸውን የዘገበው አንጉል ፕረስ ነው። በወቅቱ አምባሳደር ተሾመ ከኢትዮጵያ መንግስት የተላከም የእንኳን ደስ አለዎት መልእክት አዲስ ለተመረጡ ፕሬዚዳንት ስለማድረሳቸውም ነው የተሰማው። ይህ ኢትዮጵያ ከአዲሱ የሶማሊላንድ ተመራጭ ፕሬዚዳንት ጋር የጀመረችው ዲፕሎማሲ ደግሞ ቀደም ብሎ ብሎ ከቢሂ መንግስት ጋር የተደረሰውን ስምምነት በማጠናከር ረገድ የተሰራ ግሩም የዲፕሎማሲ ጅማሮ ተደርጎ በዘርፉ ተንታኞች ዘንድ ተሞካሽቷል። እንደሚታወቀው ሶማሊላንድ ባሳለፍነው ሳምንት ባካሄደችው ምርጫ የቀድሞው የውጭ ጉዳይ ሚኒስትር አብዱራህማን መሐመድ አብደላሂ በጊዜያዊ ውጤት ማሸነፋቸውን ይፋ ያደረገው የሀገሪቱ የምርጫ ኮሚሽን በመዲናዋ ሀርጌሳ ላይ በሰጠው ጋዜጣዊ መግለጫ ነበር። ወደ መካከለኛው ምስራቅ መረጃችን ስናልፍ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስር ትዕዛዝ ወጥቶባቸዋል የሚለው የዓለምን ትኩረት የሳበው ቀዳሚው መረጃ ሆኗል። ከ13 ወራት በፊት ለፍልስጤም ነጻነት እንደሚታገል የገለጸው ሐማስ በእስራኤል ላይ ያልተጠበቀ ጥቃት መክፈቱን ተከትሎም በመካከለኛው ምስራቅ ጦርነት ተቀስቅሶ ውጥረቱ ከመቼውም ጊዜ በላይ አይሏል። እስራኤል ይህንን ጦርነት የምታቆመው ሁሉንም ታጋቾች እስከምታስለቅቅና ሐማስ ዳግም ለእስራኤል ስጋት በማይሆንበት ደረጃ ከተመታ በኋላ መሆኑን በተደጋጋሚ ገልጻለች። በእስራኤል ሐማስ ጦርነት ምክንያት ከፍልስጤም በኩል ከተገደሉት ከ43 ሺህ በላይ ዜጎች ውስጥ 80 በመቶዎቹ ሴቶችና ህጻናት ናቸው ተብሏል። እንዲሁም በእስራኤል በኩል ደግሞ 1200 ንጹሐን መገደላቸውን ተመድ በሪፖርቱ ላይ ገልጿል። ይህን ተከትሎ ታዲያ ከሰሞኑ መቀመጫውን ጄኔቭ ስዊዘርላንድ ያደረገው ዓለም አቀፉ የጦር ወንጀል ፍርድ ቤት በሁለቱም አመራሮች ላይ የእስር ማዘዣ አውጥቷል። የእስር ማዘዣው በጠቅላይ ሚኒስትር ቤንያሚን ኔታንያሁም፣ መከላከያ ሚኒስተሩ ዮአቭ ጋላንትና በሐማስ ኮማንደር መሐመድ አልማስሪ ላይ ያነጣጠረ ነው ሲል ሮይተርስ ዘግቧል። እስራኤል ከዚህ በፊት አይሲሲ የእስር ማዘዣ ሊያወጣ እንደሚችል በተገለጸበት ወቅት ጉዳዩን ተቃውማ ነበር። አይሲሲ ኔታንያሁና ጋላንት በጋዛ የጦር ወንጀል ፈጽመዋል በሚል የእስር ማዘዣ አውጥቶባቸዋል። በኔታንያሁና ጋላንት ላይ የቀረበው የጦር ወንጀል ክስ ረሃብን እንደ ጦር መሳሪያ መጠቀም ተጠቅመዋል የሚለውን አካቷል። ፍርድ ቤቱ የጥቅምት 7ቱን የሐማስ ጥቃት አቀነባብሯል የተባለው የቡድን ወታደራዊ ክንፍ አልቃሳም ብርጌድ መሪ መሐመድ ዴይፍ ላይም የእስር ማዘዣ ማውጣቱን ይፋ አድርጓል። እስራኤል መሐመድ ዴይፍን በሐምሌ ወር በጋዛ ገድዬዋለሁ ብትልም አይሲሲ ግለሰቡ መሞቱን ማረጋገጥ አልቻልኩም በሚል ነው ማዘዣውን ያወጣው። እስራኤል ይህንን ዓለም አቀፉን የወንጀለኞች ፍርድ ቤት የእስር ማዘዣም ጸረ ሴማዊ በሚል ስትቃወመው የፍልስጤሙ ሐማስ ውሳኔውን ደግፎታል። ይሁንና እስራኤል አጋሯን አሜሪካን ጨምሮ እንደ ቻይና፣ ሩሲያና ህንድ ያሉ ሀገራት የፍርድ ቤቱን መመስረቻ እስካሁን አልፈረሙም። የእስር ማዘዣው በውጭ ሀገራት ጉዞ ላይ ከሚፈጥረው እገዳ ባሻገር በርካታ ሀገራት መሪዋ በጦር ወንጀል የእስር ማዘዣ ለወጣባት እስራኤል የጦር መሳሪያ ሽያጭ እንዲያቆሙ ሊያደርግ ይችላል ተብሏል። የኔታንያሁ አስተዳደር የእስር ማዛዣውን ቢያጣጥለውም ሀገሪቱ የጦር ወንጀል ፈጻሚ ሆና እንድትታይ በማድረግ ምስሏን እንደሚያበላሽም ነው የእስራኤል መገናኛ ብዙሃን የዘገቡት። የፍርድ ቤቱ ማዘዣ ሲወጣ ሚስጥራዊ ከመሆኑ ጋር ተያይዞም በርካታ ስማቸው ያልተጠቀሱ የእስራኤል ፖለቲከኞችና ወታደራዊ መሪዎችም ሊካተቱ እንደሚችል እየተነገረ ሲሆን እስራኤል የዓለም አቀፉ የወንጀለኞች ፍርድ ቤት አባል አይደለችም። ፍልስጤም ግን ከ2015 ጀምሮ ፍርድ ቤቱን በአባልነት መቀላቀሏን ተከትሎ ነው የእስር ማዘዣው አሁን የወጣው። እስራኤል አጋሯ አሜሪካን ጨምሮ እንደ ቻይና፣ ሩሲያና ህንድ ያሉ ሀገራት የፍርድ ቤቱን መመስረቻ እስካሁን ካለመፈረማቸው ጋር ተያይዞም በቁጥጥር ስር የማዋል ግዴታ የለባቸውም ተብሏል። ሩሲያ በሰከንድ 3 ኪሎ ሜትር የሚከንፍ አዲስ የመካከለኛ ርቀት ባላስቲክ ሚሳይል በመጠቀም ዩክሬንን መደብደቧን አረጋግጣለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ከዩክሬን ጋር የገጠመችው ጦርነት ዓለም አቀፋዊ እየሆነ መምጣቱን አስታውቋል። በዚህም እንደተባለው ሶስተኛው የዓለም ጦርነት እየተቀሰቀሰ ይሆን የሚለው ጉዳይ የድፍን ዓለም ስጋት ሆኗል። መሳሪያዎቻቸው የእኛን ተቋማት እንዲመቱ በፈቀዱት ሀገራት ወታደራዊ ተቋማትን ለመምታት እያጤን ነው ሲሉ ፑቲን ዝተዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ከዩክሬን ጋር የገጠመችው ጦርነት ዓለም አቀፋዊ እየሆነ መምጣቱን አስታውቋል። ፕሬዚዳንት ቭላዲሚር ፑቲን በምሽቱ ንግግራቸው አሜሪካና ብሪታንያ ዩክሬን የረጅም ርቀት መሳሪያዎቻቸውን ተጠቅማ ሩሲያን እንድታጠቃ መፍቀዳቸውን ተከትሎም ጦርነቱ ወደ ዓለም አቀፍ ግጭት እየተሸጋገረ መምጣቱን ተናግሯል። ፑቲን በንግግራቸው የአሜሪካና የብሪታንያ ሚሳይሎች ሩሲያን ለማጥቃት ጥቅም ላይ መዋላቸውን ተከትሎ ሞስኮ አዲስ የመካከለኛ ርቀት ሃይፐርሶኒክ ባላስቲክ ሚሳይል በዩክሬን ወታደራዊ ተቋም ላይ በመተኮስ የአጸፋ ምላሽ ሰጥታለች ብሏል። ተጨማሪ የአጸፋ እርምጃዎችም ይከተላሉ ሲሉ ያስጠነቀቁት ፑቲን ሩሲያ ንጹሐን ዜጎች ላይ የሚደርሰውን ጉዳት ለመቀነስ ቅድሚያ ማስጠንቀቂያ እንደምትሰጥም አስታውቋል። ፕሬዚዳንት ፑቲን አክለውም አሜሪካ በፈረንጆቹ 2019 የተፈረመውን የሚሳይል ስምምነት በመጣስ ትልቅ ስህተት ሰርታለች ሲሉም ተናግሯል። አሜሪካ የዓለምን ሀገራት ወደ ዓለም አቀፍ ግጭት እየገፋች ነው ሲሉም ፕሬዚዳንት ፑቲን በንግግራቸው አሳስቧል። ፑቲን ለምዕራባውያን ሀገራትም የማስጠንቀቂያ መልእክት ያስተላለፉ ሲሆን ማንኛውንም ጠብ አጫሪ እንቅስቃሴዎች ላይ የማያዳግም እርምጃ እንወስዳለን በማለት ዝተዋል። ዩክሬን ሩሲያን ለማጥቃት የአሜሪካና የብሪታንያ የረጅም ርቀት ሚሳይሎችን መጠቀሟን ያረጋገጡት ፑቲን የጦር መሳሪያዎቹ በጦር ሜዳ ያለውን ጨዋታ አይቀይሩም፣ የሩሲያ ወታደሮች አሁንም ወደፊት እየገፉ ነው ብሏል። ፑቲን በንግግራቸው አሁን ላይ ዩክሬን መሳሪያዎቻቸውን ተጠቅማ በሩሲያ ተቋማት ላይ ጥቃት እንድትፈጽም የፈቀዱ ምዕራባውያን ሀገራት ወታደራዊ ተቋማት ላይ መሳሪያዎቻችንን ተጠቅመን እርምጃ የመውሰድ መብት እንዳለን እያጤን ነው ሲሉ ተደምጠዋል። ይህን የሚጠራጠሩ ካሉ ተሳስተዋል። ለሚፈጸምብን ማንኛውም ጥቃት ሁልጊዜም መልስ ለመስጠት አናቅማማም ሲሉ ተደምጠዋል። ፕሬዚዳንት ፑቲን በትናንትና ምሽት ንግግራቸው ሀገራቸው የዩክሬኗ ዲኒፕሮን ያጠቃችው አዲስ ሚሳይል በመጠቀም መሆኑን በማረጋገጥ ምዕራባውያንን አስጠንቅቀዋል። ሚሳኤሉ በሰከንድ ከ2.5 እስከ 3 ኪሎ ሜትር የሚከንፍ ሲሆን እስከ 5000 ኪሎ ሜትር ርቀት ውስጥ የሚገኝ ማንኛውንም ኢላማ መምታት የሚችል ነው ተብሏል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ባሳለፍነው ማክሰኞ የተሻሻለውንና የሩሲያን የኒኩሌር መሳሪያ አጠቃቀም የሚወስነውን ሕግ ማጽደቃቸው ይታወሳል። የሩሲያ በ2020 በይፋ ያወጣቸውን የኒኩሌር ሕግ ማሻሻሏን ስትገልጽ የቆየች ሲሆን ባይደን ለኪየቭ ይሁንታ በሰጡ ማግስት ነው ፑቲን ማሻሻያውን ያጸደቁት። ማሻሻያው ኒኩሌር ያልታጠቁ ሀገራት ከታጠቁት ጋር በመተባበርም በሩሲያ ላይ ጥቃት ካደረሱ በሞስኮ ላይ የጋራ ጥቃት እንደከፈቱ ይቆጠራል የሚል ሀሳብ አካቷል። ሩሲያ የኒኩሌር መሳሪያዎቿን መቼ መጠቀም እንዳለባት በግልጽ የሰፈረበት ሕግ ድንበር አቋራጭ የሚሳኤል፣ የአየርና የድሮን ጥቃት ከተፈጸመባት አውዳሚዎቹን መሳሪያዎች መጠቀም እንደምትጀምር የሚፈቅድ ነው። ሩሲያ ወደ ዩክሬን የተኮሰችው ኦሬሽኒክ የተሰኘው ሚሳኤል በርካታ የአውሮፓ ሀገራትን በ20 ደቂቃ ውስጥ መምታት የሚችል ነው ተብሏል። አሜሪካና ሌሎች የኔቶ አባል ሀገራት ለዩክሬን የረጅም ርቀት የጦር መሳሪያዎችን መስጠታቸውን ተከትሎ ኪየቭ ሞስኮን ከሰሞኑ አስጠንቅቃለች። ሩሲያ ኦሬሽኒክ በተሰኘ አዲስ አህጉር አቋራጭ ሚሳኤል ዩክሬንን መታለች። እንደ ሩሲያ መከላከያ መግለጫ ከሆነም ወደ ዩክሬን የተተኮሰው ኦሬሽኒክ ሚሳኤል በዲኒፕሮ የሚገኘውን የሚሳኤል ማምረቻና የጦር መሳሪያ መጋዘን አጥቅቷል። የአሜሪካ ጦር በዚህ ሚሳኤል ዙሪያ እንደገለጸው ሚሳኤሉ አዲስና አህጉር አቋራጭ የኒኩሌር አረር መሸከም የሚችል ነው ብሏል። ሩሲያ ሚሳኤሉን የተኮሰችው ለሙከራ ጭምር እንደሆነ ያሳወቀው የአሜሪካ ጦር ሚሳኤሉ በቀጣይ የመሻሻል አቅም እንዳለውና ሞስኮ ይህንን ሚሳኤል በብዛት ሊኖራት እንደሚችልም ገልጿል። በካሊፎርኒያው ዓለም አቀፍ ጥናት ባለሙያ የሆኑት ጀፍሪ ሊዊዝ በጉዳዩ ዙሪያ ለጋርዲያን ጋዜጣ እንደተናገሩት የሩሲያ አዲሱ ሚሳኤል አሜሪካና ጀርመን በ2026 የረጅም ርቀት ሚሳኤል ማዕከል ለማቋቋም ላቀዱት ምላሽ ሊሆን እንደሚችል ገልጸዋል። የብሪታንያ ጦር በበኩሉ የሩሲያ አዲሱ ሚሳኤል አውሮፓን ኢላማ ለማድረግ ተብሎ የተሰራ እንደሆነ ገልጿል። ከደቡባዊ ሩሲያ ወደ ዩክሬን የተተኮሰው ይህ ሚሳኤል ብሪታንያ ለመድረስ 19 ደቂቃ፣ ጀርመን ለመድረስ 14 እንዲሁም ሆላንድ ለመድረስ 8 ደቂቃ በቂ መሆናቸውን አርቲ ዘግቧል። ከዚህ በተጨማሪም በ40 ደቂቃዎች ውስጥ በአሜሪካ ያሉ ኢላማዎችን መምታት እንደሚችልም በዘገባው ላይ ተጠቅሷል። የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ ለዛሬው የዓለም ዳሰሳ ቅኝት የመረጥንላችሁ መረጃዎች በዚሁ አበቃን። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳይረሳም፣ ቪዲዮውን like በማድረግ የወትሮ አጋርነታችሁን ታሳዩን ዘንድ የአክብሮት ግብዣችን ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ደግ ደጉን ተመኘን። ቸር ቆዩም።